ዛሬ በዚህ ዕለት መዝሙርን አስመልክቶ የግንዛቤ ማስጨበጫ መርሃ ግብሩ ላይ እንዲያስተምሩን መልእክት እንዲያስተላልፉ ሰፊ የሆነውን የቤተ ክርስቲያናችን ያሬዳዊን ዝማሬ ከጅምሩ ጀምሮ እስካሁን ያለውን ጉዞ እንዲያስረዱን የተጋበዙት በአዲስ አበባ ታዕካ ነገሥት በዓታ ለማርያም ገዳም የካህናት ማሰልጠኛ ጉባኤ ቤት ኃላፊ የሆኑት መምህራችን ሊቀ ጉባኤ እንደዚሁ ደግሞ በሙያቸው የሐዲሳት መምህር ናቸው። በቤተ ክርስቲያን ዜማ ውስጥ የደከሙ አባትና ወንድም ናቸው። ስለዚህ በስፋት ብዙ ነገሮችን ይነግሩናል። እኛ ግን ለዚህ ጉባኤ ከፍተኛ ትኩረት ሰጥተን ማስታወሻ እየያዝን በሚነሱት ገለጣዎች ላይ አስፈላጊውን ዝግጅት የህሊናም እንደዚሁ ደግሞ መረጃዎችንም ለመያዝ መዘጋጀት ይኖርብናል። ይሄን ለማሳሰብ ነው። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። አሁን ወደ ወንድማችን
በራችሁ እዚህ ታላቅ ገዳም ሰንበት ትምህርት ቤት መዘምራንና መዘምራት እንዲሁም ጥሪ የተደረገላችሁ ምእመናንና ምእመናት እንደምን ዋላችሁ? በፍጥረት ሁሉ አንደበት ሲመሰገን የኖረ እግዚአብሔር አምላካችን አሁንም እየተመሰገነ ያለ ወደፊትም እስከ ዘላለም እየተመሰገነ የሚኖር ምስጋናው የብቻ የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር አሁንም በእኔና በእናንተ አንደበት ስሙ ለዘላለም የተመሰገነ ይሁን። እኔና እናንተን ሁከት፣ ሽብር፣ ኃጢአት፣ በደል፣ ግፍና መከራ ከበዛባት ከዚች ከረከሰችው ዓለም መካከል መርጦ የመንፈስ እረፍት፣ የመንፈስ እርካታ፣ ዘላለማዊ እፎይታ ወደሚገኝበት ወደዚህ ቅዱስ ስፍራው የጠራን ሳይገባንና ሳይገባን ዳግም በቅድስናው ስፍራ ተገኝተን ቅዱስ ስሙ እንድንጠራ ቅዱስ ቃሉ እንድንሰማ የፈቀደልን ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብር ምስጋና ይግባው። እሺ እንግዲህ ቀደም ሲል በመርሃ ግብር መሪው እንደተገለጸው የዚህ ጉባኤ ዓላማ የዚችን መከረኛ ቤተክርስቲያን የቀደመውን ውበቷን ደምግባቷን ጠብቀን ይዘን እንድንጓዝ አባቶቻችን እናቶቻችን ሞት አዘል መከራ ተቋቁመው የማይዳሽቅ መለኮታዊ ስንቅ፣ የማያልቅ ሰማያዊ ስንቅ፣ የማይሰረዝ የማይደለዝ ማንነት እንደሰጡን ሁሉ በዚህ ዘመን ያለነው ትውልድ ደግሞ ከአባቶቻችን ያለምንም ድካም በተረከብነው መሰረት ለነገው ትውልድ ማስተላለፍ እንድንችል ንብረታችንን ሰነዳችንን ከውስጥም ሆነ ከውጪ ቀበኞችና ወራሪያን ተከላክለን ለልጆቻችን ማውረስ የምንችልበት ግንዛቤ እንዲኖረን ነው። የጉባኤው ዓላማ ይሄ ነው። ምክንያቱም በዚህ ዘመን እንደምታውቁት ከምርቱ ግርዱ ከስንዴው እንክርዳዱ የበዛበት ዘመን ስለሆነ በዚህ ዘመን ነቅተን ተግተን ንብረታችንን፣ ሰነዳችንን፣ ሰማያዊ ሀብታችንን፣ መለያችንን መጠበቅ ካልቻል ዘራፊያችን እየበዛ ነው። በተለያየ መንገድ እየተዘረፍ ስለሆነ ይህንን ንብረት ይህንን ትውፊት መጠበቅ ያለበት አባ ገሌ፣ አቡነ ገሌ፣ ቀሲስ ገሌ፣ ዲያቆን ገሌ፣ ሰባኪ ገሌ ሳይሆን በአጠቃላይ በወልድ ውሉድ በክርስቶስ ክርስቲያን የተሰኘ የቤተ ክርስቲያን ልጅ የሆነ ሁሉ ሊያገባው ይገባልና አለሁልሽ ሊላት ያስፈልጋል። ስለዚህ ማንኛውም ኦርቶዶክሳዊ ምዕመን በንብረቱ ተጠያቂ ነው ማለት ነው። ይቺ ቤተ ክርስቲያን በእውነት እዚህ ስትደርስ እንዲሁ አልጋ በአልጋ አልነበረም። ብዙ መከራ አይታ ነው። የዚች ቤተ ክርስቲያን ጉዞዋ ልክ እንደ ዋናተኛ ነው። ብቅ ጥልቅ ያለ ሕይወት አሳልፋ ነው እዚህ የደረሰችው። ቀና ስትል አንዱ መጥቶ ሲደፍቃት፣ ምራቄን የምውጥበት ጊዜ አገኘው ስትል አሁን ደግሞ ሌላ መጥቶ ጠላት ሲያዳክማት ሲጎንጣት ኖሮ፣ ነገር ግን ቤተ ክርስቲያናችን ቀደም ሲል በመስራቿ በዋጃት በጌታዋ በኢየሱስ ክርስቶስ አንደበት የገሃነም ደጆች አይችሏትም ተብሎ ስለተነገረላት ጥሎ ማለፍ በሚለው ትግሏ ጥላ አልፋ እዚህ ደርሳለች። ዮዲት ጉዲትን ጥላ፣ ግራኝ አህመድን ጥላ፣ ደርቡሾችን ጥላ፣ ፋሽስቶችን ጥላ፣ ግብጾችን ጥላ፣ እንግሊዞችን ጥላ፣ ሌሎቹንም አገር በቀል አምባገነኖችን ጥላ እዚህ ደርሳለች። አሁንም ቢሆን እንደ እግዚአብሔር ሰው ሰውኛ ሰው እንደ እግዚአብሔር ቤተ ክርስቲያን ምንም ማንም አያሰጋትም። እውነት ልትቀጥን ትችላለች እንጂ ልትጠፋ አትችልም እንደተባለው ቤተ ክርስቲያን አሁንም ሕያው ሰነድ ይዛ በሕያውነት ትኖራለች። ስለዚህ እንከን ነውር ነቀፋ የማይገኝባት፣ እውነተኛው ጌታ የሚመለክባት፣ እውነተኞቹ የሚመሰገኑባት ይቺ ቤተክርስቲያን ስለሆነች ይቺን ቤተክርስቲያን ልንከላከል ያስፈልጋል ማለት ነው። ይቺ ቤተክርስቲያን በዓለም ላይ ካሉ የሃይማኖት ተቋማት ልዩ ናት የምንለው እንዲሁ አይደለም። ልዩ የሚያደርጋት ሶስት መሰረታዊ ነገሮች አሏት ቤተክርስቲያናችን። የመጀመሪያው ዶግማ፣ ሃይማኖት የማይሰረዘው፣ የማይደለዘው፣ የማይሻሻለው፣ የማይታደሰው ሃይማኖት ወልድ ዋህድ፣ አምስቱ አዕማደ ምስጢር። ሁለተኛው ቀኖና፣ የዶግማው አጥር ቅጥር የሆነው። ሶስተኛው ትውፊት ነው። እነዚህ ሶስቱ ጥርስና ከንፈር ሆነው ተጋግዘው ተቻችለው ተዛዝለው ይኖራሉ። ሃይማኖት ያለ ቀኖና፣ ቀኖናው ያለ ትውፊት ቤተ ክርስቲያን ዋጋ አይኖራት። እነዚህ ሶስቱን ነገሮች ይዛ አቆይታለች ቤተ ክርስቲያናችን። ብዙውን ጊዜ እግዚአብሔር ስጦታዎችን ሁሉ በሶስት መደብ ሰጥቶናል። ወደ ኋላ እንመጣበታለን። ስለዚህ አሁን ዛሬ ሃይማኖት አለን የሚሉ ሰዎች ቀኖና አልባ፣ ትውፊት አልባ፣ ስርዓት አልባ እየሆኑ በአምልኮታቸው ጣዕም እያጡበት ዛሬ ይኸው ለእኛ ሀገር እንኳን ሚስዮናውያን እርዳታ የሚሰጡ ምዕራባውያን ሀገሮች እንኳን አብያተ ክርስቲያኖቻቸው የሚሄድባቸው ሰው አጥተው ወደ ፊልም ቤትና ወደ ቡና ቤት የተለወጡበት አጋጣሚ ሆኗል ማለት ነው። ስለዚህ ቀኖና፣ ትውፊት፣ ስርዓት እነዚህ ወግ አጥባቂነት ሳይሆን ሃይማኖታዊ መገለጫ ናቸው። ስርዓት ያለ ሃይማኖት፣ ሃይማኖት ያለ ስርዓት በፍጹም ሊኖር አይችልም። የከንፈር ያለ ጥርስ፣ ጥርስ ያለ ከንፈር እንደመኖር ማለት ነው። ውበቱን ያጣል። እንኳን ሰው ቀርቶ እንስሳት እንኳን በስርዓት ይኖራሉ ይላል ሶሎሞን ምሳሌ 30 ቁጥር 17 ላይ። ጉንዳንን ተመልከቱ ይላል። በአውራቸው ይጓዛሉ በስርዓትም ይኖራሉ ይለናል። መጽሐፍ ቅዱስን ስታገላብጡ ያለ ስርዓትና ያለ አገባብ የሚኖሩትን ገስጿቸው ይላል። ስለዚህ የስርዓት አስፈላጊነት እዚህ ጋር እንረዳለን። ስለዚህ ስርዓት ቤተክርስቲያናችን በስርዓት የተጌጠች ነች። ስርዓቷ ደግሞ ጊዜያዊ አይደለ፣ ዘላለማዊ፣ ምድራዊ አይደለ፣ ሰማያዊ፣ ስጋዊ አይደለም፣ መንፈሳዊ ነው ስርዓቷ። ሰው ሰራሽ አይደለም፣ ልብ ወለድ አይደለም። መንፈስ ቅዱስ የቀመረላት ስርዓት ስለሆነ መንፈስ ቅዱስ ባዘጋጀው ቀመር መሄድ ደግሞ አማራጭ ሳይሆን ግዴታ ስለሆነ የመንፈስ ቅዱስ ነገር ይሻለናል ነው ሁልጊዜ ጩኸታችን፣ የእሱ ይሻለናል። ኖህ ከመርከብ ወጣ፣ መስዋዕት ሰዋ፣ እግዚአብሔር መስዋዕቱን ተቀበለለት። ብዛ ተባዛ ምድርንም ሙላት አለው። አይ ጌታ የኔ በበዛ ምን ዋጋ አለው? የኔ ልጆች እንደሆነ እንደገና ኃጢአት መስራታቸውን አይተውም። አንተ ደግሞ እንደገና ኃጢአታቸውን ተመራምረህ በንፍር ውሃ ልታጠፋቸው ነውን? ፈጥረህ ከምታጠፋን ባንባዛ ባንበዛ ባንዋለድ ጥሩ ነው አለው። ግድ የለም ካሁን በኋላ የሰው ልጅ በንፍር ውሃ እንዳላጠፋ ቃል ገባልሃለሁ አለው። ምልክት ስጠኝ አለው። ምልክት ሰጠው፣ ቀስተ ደመና። ከዚያ ይህንን ዓለም ልጆቹን ዕጣ አወጣና አካፈላቸው። ለዓርብ ደወሎ ለያፌት ብሎ የያፌትን ግዛት እግዚአብሔር ያስፋ ብሎ ዕጣ ለያፌት ምድረ እስያ ደረሰችው። ለይኅድር ውስተ ጽርሑ ለሴም ብሎ መካከለኛው ለሴም ደረሰችው። ለካም ደግሞ ምድረ አፍሪቃ በተለይ ስሙ ኢትዮጵያ ደርሰዋለች። ከዚያ ጊዜ ጀምሮ እንግዲህ ከኖህ በተቀበልነው በሕገ ልቡና መሰረትነት ኢትዮጵያ እስካሁን ድረስ ማለት ነው ከእግዚአብሔር ሳትርቅ፣ ቀና ጎዳናዋን ሳትለቅ፣ ከአምልኮተ ባዕድ ሳትደባለቅ እግዚአብሔር ሙጥኝ ብላ የኖረች ሀገረ እግዚአብሔር ናት ማለት ነው ሀገራችን ኢትዮጵያ። ኢትዮጵያውያንና እስራኤላውያን እህትማማቾች ሀገሮች እንደነበሩ ይታወቃል። ይኸውም የአምልኮት መገልገያዎች ንዋየ ቅድሳት ሁሉ እህትማማች መሆናችንን ያሳያሉ። ንዋየ ቅድሳቱ፣ ከበሮው፣ ጸናጽሉ፣ መቅረዙ፣ መሶበ ወርቁ፣ መጋረጃው፣ በአጠቃላይ የቤተ ክርስቲያኑ አሰራር፣ አወቃቀር፣ የምስጋናው አደራደር፣ ይሄ ሁሉ ቤተ ክርስቲያናችን ከሕገ ልቡና ጋር ቁርኝት ያላት መሆኑን እንረዳለን ማለት ነው። እንግዲህ ኢትዮጵያ ሀገራችን የዳዊት መዝሙራት ከነመሳሪያዎቹ በቀዳማዊ ምኒልክ ዘመነ መንግስት መቀበሏን ምናልባት በታሪክ ታውቃላችሁ። ንግሥተ ሳባ ወደ ኢየሩሳሌም ሄዳ የሶሎሞንን ዜና ጥበብ ሰምታ ተጫውታ ከሶሎሞን ጋር ጥብቅ ወዳጅነት መስርታ መጣች፣ ጸነሰች። መቼም ልጅ ከሆነ አባቴ ማን ነው ብሎ መጠየቁ አይቀርምና ካደገ በኋላ ምኒልክ፣ ቀዳማዊ ምኒልክ ማለት ነው፣ አባቱን ለመተዋወቅ ወደ ኢየሩሳሌም ሄደ። ፍጹም ሰሎሞን ይመስል ስለነበረ ብዙዎቹ ሰሎሞንን አገኘን ብለው በጣም ይደናገጡ ነበር። አንድ ሕዝብ ለሁለት ንጉሥ መገዛት አይችልም፣ ይሄንን ልጅህን ወደ ሀገር እሸኝልን አሉት። በእግዚአብሔር ጥበብ በኋላ ዘመን እስራኤል እንደምትጠፋ፣ ጠፍ እንደምትሆን፣ ውድማ እንደምትሆን እግዚአብሔር ስለሚያውቅ መተኪያ የሌላቸውን ንዋየ ቅድሳትንና እንዲሁም እግዚአብሔር በጣቱ ያዘጋጃቸውን ታቦተ ጽዮንን አስይዞ እነሆ ወደ ኢትዮጵያ ተመልሷል ማለት ነው። ታዲያ ያን ጊዜ ነው እንግዲህ ሌዋውያን በዝማሬ የተካኑ መሆናቸው ይታወቃል። ከዚያን ጊዜ ጀምሮ እንግዲህ ኢትዮጵያውያን የሌዋውያንን መዝሙር ተቀብላ ስታመሰግን ኖራለች። ከጊዜ በኋላ ግን የዜማው መሳሪያ ሲተላለፍ፣ የዜማው አይነት፣ የዜማው ጣዕም ሊተላለፍ ባለመቻሉ፣ ከትውልድ ወደ ትውልድ ባለመተላለፉ ምክንያት መሳሪያው ሲተላለፍ፣ ከበሮ፣ ጸናጽሉ፣ በገናው፣ መሰንቆ፣ ዋሽንቱ ማለት ነው፣ ሲተላለፍ የዜማው ጣዕም ግን ሊተላለፍ ባለመቻሉ የሌዋውያን መዝሙር ምን አይነት ነበር ለሚለው ጥያቄ ዛሬ ምንም መነሻ ስለሌለ ይሄ ነው ለማለት አያስችልም። አራራይ ይሁን ግዕዝ ይሁን ዕዝል ይሁን አይታወቅም። ግን ቤተክርስቲያናችን አገራችን ኢትዮጵያ እግዚአብሔር ስታመሰግን መኖሯ ጥርጥር የሌለው ነገር ነው ማለት ነው። ቅዱስ ያሬድ ከመነሳቱ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን አይነት ዜማ ታመሰግን ነበር? መስዋዕቷን በምን መልኩ ታቀርብ ነበር? ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን የተነሳ ሊቅ ነው። ከዚያ በፊት ግን ቅዳሴ በምን ይቀደስ ነበረ? ሥጋ ወደሙ በምን መልኩ ነበር የሚቀርበው ስንል ከያሬድ በፊት ቅድመ ያሬድ ስልታዊ ቀመራዊ የሆነ በሕግ የታገዘ ለስርዓት ተገዢ የሆነ ዜማ አልነበረም። ነገር ግን ውርድ ንባባዊ ዜማ ነበረ፣ እንጉርጉሯዊ ነበረ፣ የማጋዝ ዜማ ነበረ ብለው ሊቃውንቱ የታሪክ ምሁራን ይናገራሉ። ይሄ ማለት ምንድን ነው? ዛሬ ዛሬ ቀረ እንጂ ከ10 ዓመታት በፊት ከቅዱስ ያሬድ በፊት የነበረውን የምስጋና አይነት የሚያበስሩልን መዋዕለ ሕፃናት ውስጥ ይገኛሉ። ሶስት የንባብ ስልቶች አሉ። የመጀመሪያው ማጋዝ ይባላል። ሁለተኛው ውርድ ንባብ ይባላል። ሶስተኛው ቁም ንባብ ይባላል። በንባብ ቤት ሕፃናት ያውቁታል። ዛሬ እንደ EKG ይሄ ዘመነኛ የሆነ መዋዕለ ሕፃናት ሳይመጣ እቹ መከረኛዋ ቤተክርስቲያን ለሙስሊሙ ለማንኛውም ለአማኙም ለአማኙ የእውቀት ገበታ ሆና ነው ያገለገለችው። ያን ጊዜ እንግዲህ ሕፃናት በሶስት አይነት ንባብ እንዲለዩ ተደርጓል። ይህም ለትውልድ በማሰብ ነው። አባቶቻችን ምን ያህል የሕፃናት ስሜት ስስ መሆኑ ስላወቁ ስለተረዱ ሕፃናት ስልቹ ስለሆኑ እንዳይሰለቹ እየተባለ በሶስት ደረጃ ንባብን እንዲያውቁ አድርገዋል። ይኸው ማጋዝ ነው። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ እያሉ ሕፃናት ይቆጥሩ ነበር። እንግዲህ ይህን ሲለዩ እንደገና ውርድ ንባብ ይመጣል። ይሄን ደግሞ እንዳይሰለቹ ተብሎ እኮ ነው። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ ወይሄሉ እያሉ ይማራሉ። ይሄ ሁለተኛው የንባብ ስልት ነው። ይሄን ደግሞ በደንብ በሚገባ ከለዩ በኋላ ቁም ንባብ፣ መሰረታዊ ንባብ በትክክል ልሳነ ግዕዝ የግዕዝን ቋንቋ የምናውቅበት መደበኛው የንባብ ስልት ማለት ነው። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ ወይሄሉ የሚለው ማለት ነው። ይሄ እንግዲህ የግዕዙን ጠባይ ለዛውን የምንረዳበት ማለት ነው። አሁን ብዙዎች ጥሩ ነው በዩኒቨርሲቲ ደረጃ ግዕዝ እየተሰጠ ነው ያለው። ሆኖም ግን አሁን ግዕዝን በቋንቋነቱ ብቻ ሚዛን ላይ ማውጣት ተገቢ አይደለም። የራሱ የሆነ መመሪያ አለው። በአማርኛና በሌሎች ቋንቋ ተነሽ፣ ተጣይ፣ ወዳቂ የሚባል ነገር የለም። ግዕዝ ጋር ግን አለ። በዩኒቨርሲቲ አንድ ምሁር ግዕዝ ያውቃሉ ተብለው ቀረቡ። ምን አሉ? ኢታርእየነ ብካያ ለኢትዮጵያ አሉ። ይሄ በቤተክርስቲያናችን ሊቃውንት ትልቅ ጸያፍ ነገር ነው። ኢታርእየነ ብካያ ለኢትዮጵያ፣ የኢትዮጵያን ሰቀቀኗን፣ ልቅሶዋን፣ ስቃይዋን አታሳየን ማለት ነው። ብካያ ከተባለ ትልቅ ጸያፍ ነው በቤተክርስቲያናችን ሊቃውንት። አሁን ይህንን ወደ ምሳሌ ብንወስደው በእንግሊዝኛ መቼም ብዙዎቻችሁ ከተማ አሁን right የሚለውን ውራይት ብትሉት ማንም ፈረንጅ አይረዳችሁም። ያ እንደዛ ማለት ነው። እና ግዕዝ እንዲሁ ተራ ቋንቋ አይደለም። እስካሁን ድረስ የቋንቋዎች ሁሉ ቅድመ አያት ተብሎ በውጭው ዓለም ትልቅ ስፍራ ተሰጥቶታል። ወደ በኋላ እንመጣበታለን። በቋንቋነቱ ብቻ የሚለካ አይደለም ግዕዝ ቋንቋችን። ይሄ ከሀገር ወዳድነት የምንናገረው ሳይሆን እስመ ስምዐ ጸር እሙን ውእቱ፣ የጠላት ምስክርነት እውነት ነው እንደሚሉ አሁን ብሎ የተረታ ባላጋራ ከስሩ የተነቀለ ወይራ ይላሉ አባቶቻችን። ፈረንጆች ራሱ መስክረዋል። ስለዚህ በዚህ መልኩ ቤተክርስቲያናችን መስዋዕት ታሳርግ እንደነበር ነው የሚነገረው። በእነዚህ በማጋዝ በውርድ ንባብ መልክ ወይ በመነባንብ መልክ ማለት ነው። ከዚያ እንግዲህ ቅዱስ ያሬድ በ505 ዓመተ ምህረት ተወለደላት። ይሄ ትንቢት ይደርስ ዘንድ ለኢትዮጵያ ምግባቸውን ሰጣቸው ተብሎ የተነገረው ትንቢት ይፈጸም ዘንድ ቅዱስ ያሬድ ተነሳ፣ ተወለደ። ይህን ሊቃውንቱ ወሶበ ኢያእኮትኮ ለዘፈጠረከ ፈጠረ ህየንቴከ ማይ ወመሬት ነፋስ ወነድ ሰብአ ዘማሬ፣ አንተ አላመሰግንም ብትል ከአንተ የተሻለ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የተፈጠረ ዘማሪ ፍጡር ፈጠረብህ፣ ይብላኝ ለአንተ ተብሎ ለዲያብሎስ ይሄ ቃል ተጠቅሷል። አመስግን ተብሎ አላመሰግንም በማለቱ እሱ ቀረበት እንጂ በእርጥብ ጨለማ ተጠቅሎ እንጦርጦስ ወረደ እንጂ እግዚአብሔር የጎደለበት ነገር የለም። ከአንተ የተሻለ ዘማሪ ፍጡር ፈጠረብህ ያለው በአዳም ወገብ ቅዱስ ያሬድን ሲያይ ነው ብለው ሊቃውንቱ ተርጉመውታል። በአዳም ወገብ አዳም የመላእክትን ዝማሬ ያመሰገነው 7 ዓመት ነው። ከዚያ ውጭ ተቋረጠ፣ በዕፀ በለስ ምክንያት ተቋረጠ ይላል መጽሐፈ መቃብያን ስትመለከቱ አንደኛ መቃብያን ምዕራፍ 3 ላይ አዳም የሚያመሰግነው ምስጋና ከመላእክት ጋር አንድ ነበር ነው የሚለው። ይሄ ዕፀ በለስን በመቅጠፉ ሕገ እግዚአብሔርን በመተላለፉ ምክንያት የመላእክት ምስጋና ተሰወረበት። የመላእክት ምስጋና ብቻ አይደለም የተሰወረበት፣ የእንስሳት የአዕዋፋቱ ቋንቋ ሁሉ ተሰወረበት። ከእንስሳቱ ከአዕዋፋቱ ከሌሎቹ ፍጡራን ጋር ይግባባ ነበር። እንደውም ለእንስሳቱ ለአራዊቱ ለአዕዋፋቱ ስም ያወጣ የነበረ እሱ ነው። ሰባን ቦካና ጌታችን አዳም አርደህ አወራርደህ ብላን እያሉ ራሳቸው ለግብዣ ያቀርቡለት ነበር። ግን ንጉሠ ነገሥቱን ፈጣሪውን ሲክድ ለጌታ ያልሆንክ ለእኛ ለምን እንዴት ትሆነናለህ ብለው ካዱት። ከዚያም በኋላ ነው የዱር አራዊት ምን እየተባለ የተከፋፈለው እንጂ ለአዳም ተገዢ ያልሆነ ፍጡር አልነበረም ቀደም ሲል።
ስለዚህ በዕፀ በለስ ምክንያት የመላእክት ምስጋና ተቋረጠ። የመላእክት ምስጋና በዕፀ በለስ ምክንያት የተቋረጠው ምስጋና የተቀጠለው መቼ ነው ስንል በቅዱስ ያሬድ በኩል ነው። እንግዲህ ቅዱስ ያሬድ ቀዳማዊ ሕይወቱ ብዙ ድካምና እንግልት ያለበት ቢሆንም ዳህራዊ ሕይወቱ ግን በጸጋ መንፈስ ቅዱስ የተሞላ እንደነበር ገድሉ ይናገራል። ቅዱስ ያሬድ በ505 ዓመተ ምህረት ሚያዝያ 5 ቀን ከአባቱ ከአብድዩ ከእናቱ ከታውክልያ በአክሱም ከተማ ተወልዷል። ለአቅመ ትምህርት ሲደርስ በ12 ዓመቱ ካጎቱ ከጌዴዎን ዘንድ ፊደል መማር ጀመረ። ከዚያም ከጓደኞቹ ከሕፃናት ጋር እየዋለ ትምህርቱን ቀስ በቀስ ተማረ። ፊደል ሐዋርያትን፣ አርባዕቱ ወንጌላትን፣ መልእክታትን ተምሮ ከጨረሰ በኋላ መዝሙረ ዳዊት ሲደግም ብዙ ጊዜ ዳዊት መዝሙር ሞክሽነት ስለሚበዛቸው ተመሳሳይነት ስላላቸው እነዚህን በቃላቸው ወስኖ መያዝ ቢያቅተው መምህሩ አጎቱ አባ ጌዴዎን አብዝቶ ገረፈው ይላሉ። ተበሳጨ፣ አዝኖ ተክዞ ከአጎቱ ከጌዴዎን ኮብልሎ ሲሄድ ማይኪራም ከምትባል ቦታ ከአንዲት ዛፍ ስር ቁጭ ብሎ አንገቱን ዘለስ አድርጎ ተቀምጦ ሳለ አንዲት ትል ዛፉ ላይ እወጣለሁ ስትል መካከሉ ደርሳ ተንከባላ ስትወድቅ፣ መካከል ላይ ደርሳ ተንከባላ ስትወድቅ በስድስት ጊዜ ወድቃ በሰባተኛው ጫፍ ላይ ደርሳ ቅጠሉ ስትበላ ተመለከተ። ወይ ፍጡር፣ ይቺ እንኳን ተስፋ ሳትቆርጥ ምኞቷን ያሳካች፣ እንዴት እኔ በአንዴ ተስፋ መቁረጥ የለብኝም። ስለዚህ እንደገና መመለስ አለብኝ፣ መምህሬን ይቅርታ መጠየቅ አለብኝ፣ ትምህርቴን መቀጠል አለብኝ ብሎ ተመልሶ ይቅርታ ጠየቀ። ትምህርቱን ጀመረ። እግዚአብሔርም የሃይማኖቱን ጽናት፣ የልቡናውን ቅንነት፣ ለቤተ ክርስቲያን አገልግሎት ያለውን ቀናኢነት ተመልክቶ ጸጋውን አሳደረበት። በረድኤት ጎበኘው። በአንድ ጊዜ 80 አሐዱ መጻሕፍትን ገለጠለት። ከዚያ በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ተቃኝቶ ቅዱሳን መላእክት ሲያመሰግኑ ሰምቶ በልዩ የመንፈስ ቅዱስ ጸጋና በረከት የተሞላ ተሰምቶ የማይጠገብ ከዓመት ዓመት የማይጓደል ከጣዕሙ ብዛት አጥንትን የሚያለመልም ቁስለ ነፍስን የሚያክም ጣዕመ ዜማ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበረከተ ማለት ነው። ይሄ ጣዕመ ዜማ እንግዲህ ለመጀመሪያ ጊዜ ያዜመበት የምስራች ያለበት አዲስ ዜማ ይዤላችሁ መጣሁ ብሎ ያወጀበት ያ ቦታ ሙራደ ቃል ይባላል። ሙራደ ቃል ማለት የቃል መውረጃ፣ ሰማያዊ ቃል መውረጃ፣ የአዲስ ዜማ መፍሰሻ ማለት ነው። ዜማው እንግዲህ ስጋዊ ሳይሆን መንፈሳዊ መሆኑን በድርሰቱ ላይ እንዲህ ብሎ አዚሟል ማለት ነው። ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ቅዱሳን መላእክት በላይ በሰማይ ቅዱስ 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 እያሉ ለጌትነትህ እልፈት ውላጤ የሌለበት፣ ለመንግሥትህ ስረ ሽረትና ለውጥ የሌለበት ገናና አምላክ የተመሰገንክ ነህ እያሉ ያመሰገኑት ዜማ የሰማሁት ዜማ ምን ይረቅ ምን ይጠልቅ እንደምን ያለ ረቂቅ ነው፣ ለዚህ አንክሮ ይገባል በማለት አድናቆቱን ሰጥቷል። ስለዚህ ሰማሁ ነው ያለው። ዋይ ዜማ ዘሰማዕኩ በሰማይ ዘሰማዕኩ ነው ያለው። ዘሰማዕኩ ማለት የሰማሁት ዜማ። አዎ የድርሰቱ ምንጭ የድርሰቱ መገኛ ከመላእክት መሆኑን ራሱ ተናገረ በድርሰቱ ላይ ድጓ በተባለው መጽሐፉ ላይ። ሰዎች ዛሬ እንደሚሉት የእንስሳትን የአራዊትን የአዕዋፋትን የዜማ ቁርጥራጭ አቀነባብሮ አዘጋጀ ብለው እንደሚናገሩት አይደለም። እሱ ያለው አሁን ከእንስሳት፣ ከአራዊት፣ ከአዕዋፋት ዜማ ሰምቼ ያን አቀናጅቼ አቀናብሬ ሰራው አዘጋጀሁት አይደለም ያለው። ከመላእክት ሰማሁት ነው ያለው። ከባለቤቱ በላይ እማኝ የለም፣ ምስክር ሊሆነን የሚችል የለም። በድርሰቱ ላይ ተቀምጧል። ይሄ አንዱ ነው። ሌላው አርያም በተባለው ድርሰቱ ላይ እንዲህ ይላል። አብይ ዜማ ተሰማ በሰማይ ዘመላእክት ግናይ እንዘ የዐርግ ወልድ ዲበ መንበሩ ኩሎሙ መላእክት ትንሣኤሁ ዘመሩ። በሰማይ ታላቅ ዜማ ተሰማ። እግዚአብሔር ወልድ ቤዛነቱን ፈጽሞ መስዋዕትነቱን አጠናቆ ወደ ልዑል መንበሩ ወደ ላይ ሲያርግ መላእክት ሲያመሰግኑ ሰማሁ ብሎ ተናግሯል ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ከ1000 ዓመታት በፊት በመዝሙር 77 ቁጥር 25 ላይ የሰው ልጅ የመላእክትን እንጀራ በላ ብሎ የተናገረው ትንቢታዊ መዝሙር ለኢትዮጵያ ኦርቶዶክሳውያን ምዕመናን እንደተፈጸመልን ያሳያል። ይሄ እድለኝነታችንን በእግዚአብሔር ዘንድ ልዩ ትኩረት የሚሰጠን ልዩ እንክብካቤ የሚደረግልን ሕዝቦች መሆናችንን የተገነዘብንበት አንዱ ታሪክ ነው ማለት ነው። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ሰማያዊ ተቋም መሆኗን ያስመሰከረችበት። እንግዲህ ቅዱስ ያሬድን ሰማያዊ ዜማ ከቦታ ቦታ እየተዘዋወረ ደቀ መዛሙርትን መልምሎ ጉባኤ መስርቶ ከጾምና ከጸሎት ከምናኔ ጋራ ከትሕርምት ጋራ በርካታ ሊቃውንትን አፍርቷል። በጣፋጭ ጣዕመ ዜማው ተሰምቶ በማይጠገበው ልሳኑ ወንጌልን ሰብኳል። አምልኮተ እግዚአብሔርን አስፋፍቷል። አሁን ሌሎች የሃይማኖት አድሃሪዎች ይከሱናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ አልተሰበከም ይሉናል። ይገርማችኋል። ቤተ ክርስቲያናችን በቅዱስ ያሬድ ልሳን ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብሉይ ኪዳን አዲስ ኪዳን አይደለም በንባብ እንደዚያ አውደ ምሕረት ላይ ጮሆ በመናገር ቀርቶ አመስጥራ ተርጉማ ከትርጉም ከሚስጥርም አልፋ አዚማ አጠናቃለች። እግዚአብሔር ሰማይና ምድር ፈጠረ ብሎ ከተናገረው ኃይለ ቃል ጀምሮ እስከ ራዕየ ዮሐንስ ድረስ ተዜሟል። ያልተዜመ የመጽሐፍ ቅዱስ ክፍል የለም። ሁሉም ተዜሟል። የነገስታቱ ታሪክ፣ የመሳፍንቱ ታሪክ፣ የክፉም የደጉም ታሪክ፣ የእያንዳንዱ ታሪክ ተዜሟል። በዜማ ቀምሮ አዘጋጅቶልናል። ስለዚህ ለሺህ ዓመታት ቤተክርስቲያናችን በነጠላ አልጠግብ ብላ በትርጉም፣ በትርጉም አልጠግብ ብላ በአንድምታ፣ በአንድምታ አልጠግብ ብላ በዜማ አመስጥራ ሕዝቧን ስታስተምር ኖራለች ቤተክርስቲያናችን። ያሬድ ማለት ንብ ማለት ነው። ንብ የተለያየ ህብረ ቀለማት ካላቸው አበቦች እየቀሰመ ጣፋጭ ማር እንደሚያዘጋጅ ቅዱስ ያሬድም ከተለያዩ ቅዱሳት መጽሐፍት እያወጣ በንባብ የተሰወረው በመተርጎም፣ በትርጉም የተሰወረው በማመስጠር፣ የረቀቀውን በማጉላት፣ የተሰወረውን በመግለጥ በዜማ አጣፍጦ ያቀረበ ሊቅ ስለሆነ ነው። ለዚህም ሊቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስና ማዕረግ ሰጥታ ቅዱስ መሆኑን አውጃ እነሆ ለመታሰቢያነት ጽላት ቀርጻ ቤተክርስቲያን ሰይማ በየወሩ ስሙን ታዘክራለች ማለት ነው። ቅዱስ ያሬድ ከሰማይ አግኝቶ ከመላእክት አንደበት ሰምቶ ከሰማያዊ የዜማ ምንጭ ቀድቶ ወደ ምድር ያመጣልን የዜማ ድርሰት አምስት ናቸው። አምስት ድርሰቶች ናቸው። እነዚህም አምስት ጸዋትወ ዜማ በመባል ይታወቃሉ። ጸዋትወ ማለት ዘውጎች፣ ወገኖች፣ መደቦች፣ ክፍሎች ማለት ነው። እነዚህም የመጀመሪያው ድጓ ነው። ድጓ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትገለገልባቸው ሰማያዊ ስጦታዎች አንዱ ነው። በውስጡም በርካታ በዓላትና በርካታ ንዑሳን ወቅቶችን የያዘ የዜማ መድበል ወይም የዜማ መጽሐፍ ነው። ድጓ ማለት ምን ማለት ነው?
የስሙን ትርጉም እንመለከታለን። ድጓ የሚለው ብዙ መልእክት ያዘለ ስያሜ ተሰጥቶታል። ድጓ ማለት በመጀመሪያ ረቂቅ ደቃቅ ማለት ነው። ይኸውም ከምልአቱና ከብዛቱ የተነሳ ከረቂቅነቱ የተነሳ ድግዱገ ጽሑፍ ማለት ነው። ብዛቱም ምልአቱም ምጥቀቱም እጅግ ሰፊ ስለሆነ ደቃቅ ወይም ረቂቅ ማለት ነው። ሁለተኛ ድጓ ማለት ስንቅ ማለት ነው። አንድ መንገደኛ ስንቅ ሳይዝ ጉዞ እንደማይጀምር ሁሉ ቤተ ክርስቲያንም ድጓዋን ሳትይዝ የምታከናውነው ስርዓተ አምልኮት የላትም። ያ መንገደኛ ስንቅ መያዝ አለበት። ምናልባት በዚህ በከተማ አሁን ስንቃችን ገንዘባችን ሊሆን ይችላል። ምክንያቱም ሆቴል ገባ ብለን ሻይ ቤት ገባ ብለን ረሃባችንን ማስታገስ እንችላለን። ለከተማው ነዋሪ ስንቁ ብሩ ሊሆን ይችላል። ወደ ገጠር ወደ መደበኛው መነሻችን ግን ወደ ገጠር ማህበረሰብ ወደ ወገኖቻችን ስንሄድ ግን ቆላም ይውረድ እርሻም ይሂድ ሩቅ ሀገርም ይሂድ በአገልግል ስንቅ ይዞ ነው የሚሄደው። ከነተረቱ ምንድን ነው የሚባለው? ሰማይ ሩቅ አደራ ጥብቅ፣ ጭብጧችን ደረቅ ይላሉ አባቶቻችን። ያን ይዘው ነው አባቶቻችን ጉዞ የሚሄዱት። ቅዳሴው ብትሉት፣ ሰዓታቱ ብትሉት፣ ማህሌቱ ብትሉት፣ ወረቡ ብትሉት፣ ጸናጽሉ ብትሉት፣ ጽፋቱ፣ መረግዱ፣ ይሄ ሁሉ በአጠቃላይ በቤተ ክርስቲያን የሚሰማው ዜማ ነክ በሙሉ የድጓን መሰረት የያዘ ነው። ሌላው ድጓ ማለት ትጥቅ ማለት ነው። ትጥቅ አንድ ወታደር በያዘው ትጥቅ ጠላቱን እንደሚያንበረክክ ወዳጁን እንደሚማርክ ሁሉ ቤተ ክርስቲያንም በሰማያዊ ትጥቋ በድጓዋ ጠላት ዲያብሎስን ታንበረክክበታለች፣ ምዕመናን ልጆቿን ትማርክበታለች። እንደዚሁ ፈቃዳተ ሥጋን ለፈቃዳተ ነፍስ ታስገዛበታለች። ሌላው ድጓ ማለት መቀነት ማለት ነው። መቀነት ለኢትዮጵያ እናቶችና እህቶች የሴትነት መገለጫቸው እና ውበታቸው ከመሆኑም በላይ ወገብ ያግዛል። እንደዚህ ሁሉ ቤተ ክርስቲያናችንም በዓለም ላይ ካሉ የሃይማኖት ተቋማት ልዩ የሚያደርጋት መገለጫዋ፣ የውበቷ መታወቂያዋ፣ የጆሮ ጌጧ፣ የአንገት ሐብሏ ድጓዋ ስለሆነ ነው። ሌላው ድጓ ማለት ቸር ድርሰት ማለት ነው። ይኸውም ኄር በተባለ በእግዚአብሔር መንፈስ ቅዱስ የተዘጋጀ ስለሆነ ድጓ ማለት ፍጹም ማለት ነው። ነውር ነቀፋ የማይገኝበት እንከን የሌለው ድርሰት፣ አጠረ ብሎ ማስረዘም፣ ረዘመ ብሎ ማሳጠር፣ በዛ ብሎ መቀነስ፣ አነሰ ብሎ መጨመር የማይቻልበት የመንፈስ ቅዱስ ቀመር፣ የመንፈስ ቅዱስ አሻራ፣ የመንፈስ ቅዱስ ዝግጅት ስለሆነ ፍጹም ዜማ ማለት ነው። ሌላው ድጓ ማለት የመጨረሻው የትካዜ፣ የቁዘማ፣ የተመስጦ ዜማ ማለት ነው። ይኸውም በሰቂለ ሕሊና በአንቃዕዶ ልቡና ስለሚቀርብ ባልባከነ ሐሳብ በተረጋጋ ልብ ሆኖ ረጋ ብሎ ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን እያስቃኘ በምናብ እያስቃኘ ምዕመናንን የሚማርክ ስለሆነ ነው። በተለይ ግፍአ ሰማዕታትን፣ የክርስቶስ መከራ መስቀል፣ ፍቅሩን፣ ቸርነቱን፣ ምሕረቱን፣ ትዕግስቱን ስለሚያዘክር ስለሚያስተክዝ የተመስጦ ወይም የትካዜ የቁዘማ ዜማ ይሉታል ሊቃውንቱ። ሌላው ድጓ ማለት ልኳ ማለት ነው። ልኳ መጠኗ ማለት ነው። ይኸው ቤተክርስቲያናችን የሰማይ ደጅ ናት። በሰማይ ደጅ ደግሞ መቅረብ ያለበት ሰማያዊ ማዕድ ነው። ይመጥናታል። ለሽንጧ ቁመት በቂዋ ነው። ልኳ መጠኗ ማለት ነው። ጊዜያዊ ሳይሆን ዘላለማዊ፣ ስጋዊ ሳይሆን መንፈሳዊ የምስጋና ማዕድ ስለሆነ ነው ይመጥናታል ማለት። ሌላው ድጓ ማለት አዲስ ዜማ ማለት ነው። ይኸውም ከቅዱስ ያሬድ በፊት ተሰምቶ የማይታወቅ በመሆኑ እርግጥ ነው በብሉይ ኪዳን ብዙ ዝማሬዎች ቀርበዋል፣ በርካታ ዘማሪያን አልፈዋል። ግን የነሱ መዝሙር ምን አይነት ነበር ለሚለው መነሻ ስለሌለ አሁን አዲስ ዜማ የተገኘልን በቅዱስ ያሬድ በኩል ነው። ሲሰማም ደግሞ የማይሰለች ማለዳ ማለዳ አዲስ ስለሆነ አዲስ ዜማ ማለት ነው። እንግዲህ ይሄ ድጓ በአራት አበይት ክፍለ ዘመን ተከፍሏል። አራት አበይት ክፍለ ዘመን መጽሐፉ ማለት ነው።
የመጀመሪያው ዘመነ ዮሐንስ ተብሎ ይጠራል። በዚህ ክፍለ ዘመን ከመስከረም 1 ጀምሮ እስከ ህዳር 6 ድረስ ያለው ወቅት ነው። ለምሳሌ ዘካርያስ፣ ዘፍሬ፣ ዘህንጸታ፣ ዘመስቀል፣ ዘጸአተ ክረምት፣ ዘወርሃ ጽጌ የመሳሰሉት በርካታ በዓላትና ንዑሳን ወቅቶች ይዟል ይሄ ዘመን። ሁለተኛው ዘመነ አስተምህሮ ይባላል። ይህ ዘመነ አስተምህሮ ከህዳር 6 እስከ አብይ ጾም መግቢያ ድረስ ያለው ወቅት ነው። ይህ ዘመን ቅዱሳን ነቢያት እግዚአብሔር ወልድ ይወርዳል፣ ይወለዳል፣ ዓለምን ለማዳን ይሰቀላል፣ ይሞታል፣ ሞትን ድል አድርጎ ይነሳል፣ ከተነሳ በኋላ 40 ቀን ያስተምራል፣ ያርጋል፣ ዳግም ለፍርድ ይመጣል ብለው ከጽንሰቱ እስከ ልደቱ፣ ከልደቱ እስከ ዕርገቱ፣ ከዕርገቱ እስከ ዳግም ምጽአቱ ሳያዛንፉ ሳያተርፉ የተናገሩት ትንቢት የሚዘከርበት ክፍለ ዘመን ነው። በዚህ ክፍለ ዘመን ለምሳሌ ስብከት፣ ብርሃን፣ ኖላዊ፣ ልደት፣ ጥምቀት፣ መርዓዊ የመሳሰሉት በርካታ በዓላት ይገኛሉ ማለት ነው። ሶስተኛው ድጓ አብይ ጾም ይባላል። በዚህ ክፍለ ዘመን 8 ሳምንታት አሉ። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኤል፣ ኒቆዲሞስ፣ ሆሳዕና እነዚህ 8 ሳምንታት የራሳቸው የሆነ መታሰቢያ ያላቸው። በእነዚህ ሳምንታት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር እየተመላለሰ ያስተማረውን ትምህርት፣ ያደረገውን ትሩፋት፣ ያደረገውን ተአምራት ዘግቦ የያዘ ነው። በዚህ ጾም ድጓ ውስጥ በጾም ጊዜ ሊከወኑ የሚገባቸው ምግባራትና ትሩፋት ተጽፈው ይገኛሉ። ለምሳሌ ከነዚህም ጥቂቶቹ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ፍቅር፣ ተስፋ፣ ሃይማኖት፣ ሰላም፣ ንስሐ፣ ተዘክሮተ ሞት፣ ጠቅላላ መንፈሳዊ ፍሬያት ከነሙሉ ጠቀሜታቸው የያዘ ነው ማለት ነው። ይህንን የኋላ ሊቃውንት ጾመ ድጓ ብለው ለብቻው ጠርዘውታል። ግን ቀደም ሲል ከድጓው ጋር አብሮ የተያያዘ ነው ማለት ነው። አራተኛው ክፍለ ዘመን ዘመነ ፋሲካ ነው። ፋሲካ ማለት ሽግግር መሻገር ማለት ነው። ይኸውም ቀደም ሲል በዘመነ ብሉይ እስራኤላውያን ከ430 ዘመን ከግብፅ የባርነት ኑሮ ነፃ የወጡበት ነው። ያን ያስባሉ። ከፈርዖን አለንጋ፣ ከሰራዊቱ መንጋጋ፣ ከግብፅ መንጋ ያላቀቅከን አምላክ ክበር ተመስገን እያሉ ከግብፅ የወጡበትን ዕለት ያዘክራሉ። በዘመነ ሐዲስ ደግሞ እስራኤል ዘነፍስ ሲሆን እኛ ከሞት ከሲኦል ባርነት ኑሮ ከዲያብሎስ መንጋጋ ከአጋንንት አለንጋ ያላቀቅከን ጌታ ከሞት ወደ ሕይወት ከጨለማ ወደ ብርሃን ከአሳር ወደ ክብር ያሸጋገርከን አምላክ ክበር ተመስገን ብለን ፋሲካውን እናከብራለን ማለት ነው። በዚህ ክፍለ ዘመን ውስጥ ክብረ ቅዱሳን፣ ዕርገት፣ ጰራቅሊጦስ፣ ወርሃ ክረምት፣ ሌሎቹም በርካታ በዓላት ንዑሳን ወቅቶች ይገኛሉ ማለት ነው። የድጓ ይዘት እንግዲህ ጠቅላላውን ስናየው ቅዱስ ያሬድ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካላት አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ ከሰማያ ሰማያት መውረዱን ያደንቃል። ከድንግል ማርያም መወለዱን ያደንቃል። ልዑሉ ትሑት፣ ትሑቱ ልዑል፣ ግዙፉ ረቂቅ፣ ረቂቁ ግዙፍ፣ ምሉኡ ውሱን፣ ውሱኑ ምሉእ የመሆኑን ነገር ያደንቃል ሊቁ በዜማው። በዚሁ መሰረት ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንን፣ ሚስጥረ ትንሣኤን ሙታን በሚገባ ቅዱስ ያሬድ ፍንትው አድርጎ አዚሞታል። የቅዱሳንን ገድል፣ ቡራኬ፣ ኑዛዜ፣ ያስተማሩትን ትምህርት፣ የሰጡትን ምስክርነት፣ ተአምራታቸውን፣ የእመቤታችን አማላጅነት፣ ዘላለማዊ ድንግልና፣ የቅዱሳን አማላጅነት፣ የመላእክት ተራዳኢነትን በሚገባ ቅዱስ ያሬድ አዚሞታል ማለት ነው። ይሄ በሃይማኖቱ በኩል ያለው አበርክቶት ነው። ቅዱስ ያሬድ ከሃይማኖታዊ ሚዛን ወጥተን ስንመለከተው ሀገራዊ፣ ባህላዊ፣ ኢኮኖሚያዊ፣ ስልጣኔያዊ፣ ፍልስፍናዊ ድርሻ ያለው መሆኑን እንረዳለን። በዚህ እይታ ቅዱስ ያሬድ ብሔራዊ መኩሪያ መሆኑን እናበስራለን። ቅዱስ ያሬድ እጅግ ብዙ መጠነ ሰፊ ጉዳዮችን የጻፈ የቀመረ ሊቅ ነው።
ቅዱስ ያሬድ ያልተናገረበት ርዕሰ ጉዳይ የለም፣ ያልዳሰሰው ሕይወት የለም፣ ያልጠቀሰው ጥቅስ የለም። ማጣቱንም ማግኘቱንም ድህነቱንም ባለጠግነቱንም ሐዘኑንም ደስታውንም ክብሩንም ውርደቱንም ኃያልነቱንም ደካማነቱንም አምባገነንነቱንም ጽድቁንም ኃጢአቱንም ሁሉንም በሚገባ የዚህን ዓለም ውጣ ውረድ የጽድቅና የኃጢአትን እሰጥ አገባ የስጋ ፈቃድና የነፍስን ፈቃድ ግብ ግብ በሚገባ የጻፈ ሊቅ ነው። በተጨማሪ ደግሞ ቅዱስ ያሬድ የስነ ልቡና መምህር ሆኖ እናገኘዋለን። Psychologist። ድርሰቶቹ 40 በመቶም ሕይወት አዘል ምክር ናቸው። በፈረጠመ ቋንቋው በጣፈጠ ልሳኑ የተጨነቁትን በማረጋጋት፣ ያዘኑትን በማጽናናት፣ የጭንቀት ጥላ ያጠላበትን አይምሮ ብሩህ ተስፋ በመስጠት አይዞ ነገም ሌላ ቀን ነው፣ አይዞ ተስፋ አትቁረጥ እያለ ትውልዱን ስነ ምግባር በማስተማር ተስፋ የቆረጠው ማህበረሰብ በዜማው ተስፋ ሲቀጥል ይታያል። ማህበረሰቡ ከክፉ ስራ እንዲለይ ተገሃስ እምእኩይ ወግበር ሰናየ ወኢትሑር በምክረ ረሲዓን ብፁዕ ውእቱ በአፉ ዘኢተናገረ ከንቶ ይጹም ዓይን ይጹም ልሳን እዝን ይጹም ሰሚዐ ኅሱል እያለ ከክፉ ነገር ሽሽ፣ መልካም አድርግ፣ በክፉዎች ጎዳና አትሂድ፣ በአንደበቱ ያልወሳለተ በከንፈሩ ያልሸነገለ እሱ ንዑድ ክቡር ነው፣ አትሸንግል፣ ምን ይረባሃል፣ ምን ይጠቅምሃል እያለ እነሆ አድማጩን ስነ ምግባር ያስተምራል። በአጠቃላይ ማህበራዊ፣ ኢኮኖሚያዊና መንፈሳዊ ቀውስ የገጠማቸውን ወገኖች በማረጋጋት የመጀመሪያው psychologist ነው ብንል አናፍርበት። ሁለተኛው የማህበረሰብ አጥኚ ነው፣ sociologist ሆኖ እናገኘዋለን። ስለ ማህበራዊ ህይወት ጽፏል። ስለ ህብረተሰባዊ ትስስር ጽፏል። ስለ ማህበረሰባዊ ኪሳራችን፣ ስለ ማህበራዊ ጠቀሜታዊ ፋይዳ ጠፈፍ ባለ ቋንቋው ማዳገሚያ በሌለው ጽሁፋዊ ውበት ከዜማው ጋር በሰፊው አትቷል። አሁን እነዚህ ፈረንጆች social institution የሚሏቸው አሉ። ብዙ ጊዜ ሶሺዮሎጂስቶች የሚያጠነጥኑባቸው ተቋማት ቅዱስ ያሬድን ቀድሟቸዋል። ከ800 ምዕተ ዓመት በፊት ቀድሟቸዋል። ተመልከቱ፣ ስለ እውቀት አስፈላጊነት የተናገረው እንመለከታለን በሚገባ። ከማሁ ተመሃር ጥበበ ወአእምሮ ለእመ ረከብከ ወይነ ሠናየ ይከውን ሞትከ ወተስፋከ ኢየኀድገከ ይላል። እውቀት አለ፣ እውቀት ለዳህራዊ ሕይወትህ ለቀሪው ህልውናህ እንደ ጣፋጭ ወይን ነው አለ። ተስፋህም አይጠፋም። ተመልከቱ፣ አሟሟትህም ያማረ ይሆናል። ስለዚህ ተማር፣ ሌባ የማይነጥቅህን የጥበብ መዝገብ ሰብስብ በማለት የተማረ ሰው በሰውም ዘንድ ሆነ በእግዚአብሔር ዘንድ በማህበረሰቡ ዘንድ ተከብሮ እንደሚኖር፣ ተወዶ እንደሚኖር፣ ታፍሮ እንደሚኖር ተናግሯል። የእውቀት አስፈላጊነት ተናግሯል። ስለ ጋብቻ በባልና በሚስት መካከል ያለውን የፍቅር ተዋጽኦ የክብርም ሆነ የተፈጥሮ የመብትም ሆነ የግዴታ እኩልነትን ጽፏል። የሴቶች ጥቃት የሚለውን ቅዱስ ያሬድ አስቀድሞ የተቃወመ ሊቅ ነው። ስለ ልጆች አስተዳደግ ጽፏል። ልጆች እንዴት ማደግ እንዳለባቸው በጾም፣ በጸሎት፣ በሃይማኖት፣ በምግባር፣ በትህትና፣ በጭምትነት፣ በታዛዥነት መንፈስ ለሀገር ለወገን ጠቃሚ እንዲሆኑ በዚህ መልኩ ማደግ እንዳለባቸው ጽፏል። ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወታተ ዘሥጋ ትሜህሮሙ ለወራዙት። ጎልማሶችን ጭምት የሚያደርጋቸው ይሄ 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 ነው ብሎ ለወራዙት ለወጣቶች ለስነ ምግባር መቃናት ትልቁ መሳሪያ ምን እንደሆኑ ቅዱስ ያሬድ ጠቁሞናል ማለት ነው። ለቅዱስ ያሬድ anthropologist ሆኖ እናገኘዋለን። ይገርማችኋል። ቅዱስ ያሬድ በሀገር ውስጥም ሆነ ከሀገር ውጭ ያሉትን በገሃዱ ዓለም የሚታዩትን ባህላዊ፣ ኪነ ጥበባዊ በዜማው ያደነቀ ሊቅ ነው። በተለይ ያለባበሱን፣ ያመጋገቡን ስርዓት፣ ያነጋገሩን ዘዬ፣ ሃይማኖታዊ ትውፊት ጽፏል ቅዱስ ያሬድ እኮ። ለምሳሌ ከሀገራችን አልፎ ወደ ውጭ ስንመለከት ወሪደ ብሔረ ሮሜ ዖድክዋ ወርኢክዋ ስነ ሕንጺሃ ለቤተ ክርስቲያን ይላል። ወደ ሮም ሕሊናዊ ጉዞ አድርጌ አለ የሮምን ቤተ ክርስቲያን ጎበኘኋት፣ አየኋት፣ ወደድኳት፣ አፈቀርኳት በማለት በሮም ያለችውን የሃይማኖት ተቋም እነሆ የምዕመናንን አለባበስ አይቶ እንዳደነቀ ይነግረናል ማለት ነው። ይሄ anthropologist ritual የሚሉት ይሄ ቋንቋ፣ ትውፊት፣ ስርዓት፣ እነዚህን ሁሉ ቅዱስ ያሬድ አጠንጥኖባቸዋል።
ሌላው የሕግ አርቃቂ ነው ቅዱስ ያሬድ። ስለ ሰብአዊ መብት ከጻፉ ሰዎች ቀዳሚው ቅዱስ ያሬድ ነው። ስለ ሰብአዊ ክብር በሰፊው ጽፏል። ትልቁም ትንሹም፣ ድሃውም ባለጠጋውም፣ ጌታውም ባሪያውም፣ የተማረውም ያልተማረውም፣ ነጩም ጥቁሩም፣ አለቃውም ምንዝሩም የሕግ ተገዢ መሆኑን ጽፏል። የሕግ የበላይነትን አውጇል ቅዱስ ያሬድ። በተለይ ወንጀልን በመከላከል ፍትህን በማስተማር ረገድ ከፍተኛ ድርሻ አበርክቷል። አኀውየ ምንት ይበቍዐነ ጸልኦቱ ለሰብእ ኩሉ ዘይጸልእ ቢጾ ቀታሌ ነፍሱ ውእቱ ኢያደሉ በውስተ ፍትሕ ወኢይትዋሳእ በነገር እኩይ ዳእሙ በየዋህ ኩነኔ ይኴንን ኮነኖሙ በመዝራዕቱ ወጸንዖ በምሕረቱ ተዛለፎሙ በአፉ ወበቃለ ከናፍሪሁ ወነበርከ ዲበ መንበርከ ዲበ መኮንነ ጽድቅ በማለት እንግዲህ ስለ ፍትሐዊ አስተዳደር ፍትሕ አጥተው የተንገላቱትን ግፍ የተፈጸመባቸውን ግለሰቦች በመጥቀስ እነሆ ፍትህን በማስተማር ከፍተኛ ድርሻ ያበረከተ ሊቅ ነው። ከዚህ በላይ የሕግ ጠበቃ ማን አለ? ቅዱስ ያሬድ journalist ነው፣ ጋዜጠኛ ነው። ልክ እንደ ጋዜጠኛ ሆኖ ያየውን የሰማውን ሳይጨምር ሳይቀንስ ሚዛናዊ ዘገባ ዘግቦ ሲያስነብበን እናገኘዋለን። ለፈጣሪ ቃለ መጠይቅ ሲያደርግ እናገኘዋለን። ለነፍስ ለስጋ ቃለ መጠይቅ ሲያደርግ እናገኘዋለን። ለሰማይና ለምድር፣ ለተራራው፣ ለኮረብታው፣ ለሸለቆ፣ ለውቅያኖሱ ልክ ሰውኛ ዘይቤ እያላበሰ ገጸ ባህሪ እየሰጠ ቃለ መጠይቅ ሲያደርግ እናገኘዋለን። ምድር ስሚ፣ አንተ ተራራ ስማ፣ አንተ ውቅያኖስ ስማ እያለ ሰውኛ ዘይቤ እያላበሰ ቃለ መጠይቅ አድርጓል። ምናባዊ ቃለ መጠይቅ ሲያደርግ እናገኘዋለን። ባልነበረበት ነገር ምናባዊ ቃለ መጠይቅ አድርጓል። ለምሳሌ እንመልከት። በጾመ ድጓው ላይ ምን አለ መሰላችሁ? በጣም ግርም የሚለኝ ቃል ነው። ለፈያታዊ ዘየማን ቃለ መጠይቅ አደረገለት። ግዕዙን አነብላችኋለሁ። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ ነቢያተ ኢሐተትኩ ወሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ ይላል። ተመልከቱ እንግዲህ ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ። አንተ ፈያታዊ ዘየማን፣ ፈያታዊ ዘየማን ማለት በነገራችን ላይ በቀኝ የተሰቀለ ወንበዴ ማለት ነው። ጥጦስ ይባላል ቀዳማዊ ስሙ። ፈያታዊ ዘየማን ማን ነገረ? ማን አስተማረ? የክርስቶስን ጌትነት አውቀህ የክርስቶስን መድኃኒትነት አውቀህ አቤቱ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብለህ እንድትናገር ማን የመከረህ? ማን የነገረህ? ማን አስተማረህ አለው። እሱ መለሰ እንዲህ አለ፣ ይሃ ነቢያተ ኢሐተትኩ፣ ነቢያትን አልመረመርኩም፣ የነቢያትን ትንቢትንም አላነበብኩም። ወሐዋርያተ ኢተለውኩ፣ ሐዋርያትንም አልተከተልኩም፣ ወይም ከአንድ ሐዋርያ እግር ስር ቁጭ ብዬም አልተማርኩም፣ ወይም ከሐዋርያት ጋራ በክርስቶስ እግር ስር ቁጭ ብዬ እኮ አልተማርኩም። ታዲያ አለው አላ ፀሐይ ቀጸበተኒ፣ ፀሐይ ጠቀሰችኝ ጠቀሰችኝ። የፀሐይ ጥቅሻ አይቼ አመንኩ። ኃይለ መስቀሉ መድኃኒተ ኮነኒ። የሰናፍጭ ቅንጣት የምታህል እምነቴን መሰረት አድርጎ የመስቀሉ ኃይል አግዞኝ እነሆ በጌትነት በመጣ ጊዜ አስበኝ ብዬ እንድናገር የመስቀሉ ኃይል ረዳኝ ብሎ መልስ ሲሰጥ እናያለን። ይህ እንግዲህ ቅዱስ ያሬድ ያን ጊዜ አልነበረ፣ ግን ልክ ቀራንዮ ተራራ ልክ እሱ እንደተገኘ ሆኖ ልክ ገጽ በገጽ አድርጎ ምናባዊ ቃለ መጠይቅ ሲያደርግ እናገኘዋለን። ቅዱስ ያሬድ geographer ነው። ወበጻሕከኑ ውስተ ምድረ ባሕር ወአንሶሰውከኑ ውስተ አሠረ ቀላይ ወሐሰርክዋ ለባሕር በአናቅጽ አመ ወፅአ እምከርሠ እማ ይለናል። ስለ ወንዙ፣ ስለ ሸንተረሩ፣ ስለ ሸለቆው፣ ስለ ተራራው፣ ስለ ኮረብታው፣ ስለ ጭንጫው፣ ስለ ግጫው፣ በአጠቃላይ ዓለም አቀፋዊውን መልክዓ ምድር በመዳሰስ የምድርን ገጽታ የእግዚአብሔርን ችሎታ ያስቃኘን ሊቅ ነው፣ geographer። ቅዱስ ያሬድ የስነ ከዋክብት አጥኚ ነው፣ astronomer ነው። የፀሐይና የጨረቃ የብርሃናቸውን መበላለጥ ጽፏል። የከዋክብት ውበታቸውን፣ የሰሌዳቸውን ስፋት፣ ጥበት፣ ባህሪያቸውን፣ አነዋወራቸውን፣ ጾታቸውን፣ ዘውጋቸውን ሳይቀር በዜማው አድንቋል። ተአምርሁ ግዕዞ ለሰማይ ወእመ አኮ ዘይከውን በመትሕተ ሰማይ ኅቡረ ትክልኑ ትርአያ ከመ ኢትሑር ወርኢከኑ ፍኖቶ ለደብራን ወምጽዋው። በውኑ የከዋክብትን ዘለላ ታስር ዘንድ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ትችላለህን? በማለት ማዛሮት የሚባለውን ኮከብ ትፈታ ዘንድ ትችላለህን? እያለ ቃለ ኢዮብን መሰረት እያደረገ ስለ ከዋክብት በሚገባ በዝርዝር ያስቀመጠ ስማቸውን ሳይቀር። ከዚህ በላይ astronomer ምን አለ? ቅዱስ ያሬድ የስነ እጽዋት አጥኚ ነው፣ botanist ነው። እጽዋት፣ አዝርዕት፣ አበቦች በጣዕም፣ በቀለም፣ በአካላዊ ገጽታ እንደሚለያዩ ጽፏል። አያይዞም የመጠንና የመዓዛውን ልዩነት፣ አገልግሎታቸው፣ እያንዳንዱ እጽዋት የሚጠወልጉበትን የሚለመልሙበትን ወራታቸውን ወቅታቸውን ጽፏል። ይሄ እጽ በዚህ ቀን ለምልሞ በዚህ ቀን ይጠወልጋል እያለ ጸገዩ ጽጌያት ጸገዩ ደንጎላት ወፍሬያተ ዘበበዘመዱ ዘዘዚአሁ መዓዛሁ ጥዑም ጼናሁ አዘዝከ ለምድር ታውፅእ ሣዕረ ሐመልማለ ገነት አስካለ በረከት በማለት የእያንዳንዱን እጽዋት ተግባር፣ አገልግሎት፣ ተፈጥሯዊ ገጽታ እንዲሁም ማን እንዳስገኛቸው ከናስገኛቸው ጋራ ከነሙሉ ጠቀሜታቸው ጽፏል ማለት ነው። ቅዱስ ያሬድ meteorologist ነው። የአየር ንብረቱንም ጉዳይ አልዘነጋውም። ወኢይትዌለቅ ነጠብጣበ ዝናብ ዘይትከዐው እምውስተ ደመናት ወየአምር ርኃበ ደመናት በአምጣነ ጽላሎቱ ወይኤዝዝ በረደ ይረድ ዲበ ምድር ወዝናመ ክረምት በኃይሉ ይላል። ስለ ዝናቡ፣ ስለ አየራቱ፣ ስለ ጉሙ፣ ስለ ደመናው፣ ስለ ሙቀቱ፣ ስለ ሐሩሩ፣ ስለ ነፋሳቱ፣ ስለ ትነቱ፣ ስለ መብረቁ፣ ስለ ክረምቱ ጽፏል ቅዱስ ያሬድ በዜማው። Zoologist ነው ቅዱስ ያሬድ። ስለ እንስሳት ስለ አራዊት ጽፏል። ወቦኡ አራዊት ታሕተ ጠፈር ወአዕረፉ ውስተ ምስካቦሙ ወበህየ ይትወለዳ አዕዋፍ እንስሳ ዐበይት ምስለ ደቃቅ እያለ ስለ እንስሳ፣ ስለ አራዊት፣ ስለ አዕዋፍ አኗኗር፣ አመጋገብ እንዲሁም ስነ ተዋልዷቸውን የጻፈ ሊቅ ነው። አሁን ብዙ ጊዜ ቅዱስ ያሬድ የዜማ ደራሲነቱ ብቻ ነው የሚነገርለት፣ ባለቅኔም ነው። ለስነ ጽሑፍ መነሻ የሆነው ቅዱስ ያሬድ ነው። በነገራችን ላይ ኢትዮጵያ በራሷ ቋንቋ በራሷ ዜጋ ድርሰት የጀመረችው በቅዱስ ያሬድ ነው። ከቅዱስ ያሬድ በፊት ኢትዮጵያ የራሷ ድርሰት አልነበራትም። የትርጉም ስራዎች ነበር ሲሰሩ የኖሩት። ተስዓቱ ቅዱሳን ከታናሹ እስያና ከዚህ ከመካከለኛው ከእስክንድሪያ ተሰደው የመጡ ወደ ኢትዮጵያ ከገቡ በኋላ የግዕዝን ቋንቋ አውቀው እነሆ የትርጉም ስራ ሰሩ እንጂ ኢትዮጵያ ከዚያ በፊት የራሷ ድርሰት አልነበራትም። ለኢትዮጵያ የመጀመሪያው ደራሲ ቅዱስ ያሬድ ነው። እንግዲህ ይሄ ነው። አሁን በምዕራቡ ዓለም እነዚህ በተለይ ለማህበራዊና ለመንፈሳዊ ለፖለቲካዊ መስተጋብር የመነሻ ጽንሰ ሐሳብ አበረከቱ ተብለው የሚነገርላቸው ግለሰቦች የሚጨበጨብላቸው ዛሬ በእኛ ሀገር ሳይቀር እንኳን ይኸው መከራ የምናይበት የእነሱ ጽንሰ ሐሳብ ይሄ perspective፣ ንድፈ ሐሳብ፣ እይታዊ ምጥቀት እነ ኦገስት ኮምቴ፣ እነ ሄርበርት ስፔንሰር፣ እነ ኢማይል ዱርካሂም፣ እነ ማክስ ዌበር እነዚህ እንግዲህ እይታዊ ምጥቀት አበረከቱ ተብለው ይነገርላቸዋል። ግን ቅዱስ ያሬድ ከምዕተ ዓመታት በፊት እንደቀደማቸው ነው የምናየው። ይህንን የመጠቀ የረቀቀ ንድፈ ሐሳብ በዓለም መድረክ የሚያስነብብለት አካል አጥቶ ነው ቅዱስ ያሬድ እንዲሁ እንደ መቀቀን አገር ውስጥ ብቻ የጋን መብራት ሆኖ የቀረው ቅዱስ ያሬድ። የቅዱስ ያሬድ ድርሰት አልተነካም፣ አልተባለለትም። በስሙ በተሰየሙ ሙዚቃ ትምህርት ቤት እንኳን አዲስ አበባ ውስጥ ድርሰቱ በሙላት እንኳን አይሰጥበትም። የነ ቤትሆቨን እና የነ ሞዛርት የምዕራባዊ ሙዚቃ ነው የሚፈነጭበት። ግን ለስሙ የያሬድ ሙዚቃ ቤት ተብሏል፣ በስሙ ተሰይሟል። ግን ሌላ ነው ስትገቡ። በቃ ይሄ የራሳችን ሊቃውንት ባይተዋር እያደረግን የውጭ ፈላስፎችን እያወደስን የምንኖር ከሆነ የነገውን ትውልድ የፈረንጅ ጉዲፈቻ ብቻ ነው የምናደርገው። ልንጠነቀቅ ያስፈልጋል። ማወቅ ያስፈልጋል። መነሻውን ያላወቀ መድረሻውን አያውቅም ይላሉ አባቶቻችን። መድረሻ ለማወቅ መነሻ ያስፈልጋል። ይሄ ነው አንዱ። ሌላው እንግዲህ በአጭሩ ነው የምነግራችሁ። ድጓ ሊቃውንት ምን ብለው ይጠሩታል ነው። የዜማ መሰረት ይሉታል፣ ሰማያዊ ሀብት ይሉታል፣ የመላእክት ቅኝት፣ መንፈስ ቅዱሳዊ ድርሰት፣ የዜማ መድበል ብለው ይጠሩታል። እንዲሁም በየወራቱ በየወቅቱ በየዘመናቱ የሚዜም የተለያየ ዜማ ጣዕም፣ የተለያየ መልእክትና ትርጉም ያለው ቅኔያዊና ምስጢራዊ በመሆኑ የዜማ አንድምታ ብለው ይጠሩታል። ቅዱስ ያሬድ ይህንን ዜማ ሲያዘጋጅ በሶስት የዜማ አይነት ነው። ይኸውም ግዕዝ፣ እዝል፣ አራራይ ይባላሉ። እነዚህ የዜማ አይነቶች ለዜማ ሁሉ መነሻ ምንጭ ናቸው። እነዚህ ዜማ መነሻ ያላደረገ በቤተክርስቲያናችን የሚቀር ምስጋና ለመኖሩ ቅድም እንደገለጽኩላችሁ ማለት ነው። ግዕዝ ማለት በዜማነቱ ሲተረጎም ፊተኛ የመጀመሪያ ድርሰት ማለት ነው። ግን ግዕዝ ማለት አግዓዘ ነፃ ወጣ ማለት ነው። ግን እንደ ዜማነቱ ሲተረጎም ግን ቀዳማዊ ፊተኛ የመጀመሪያ ድርሰት ማለት ነው። ይኸውም የዜማው ጣዕም ደግሞ ከረር ያለ ጠንከር ያለ ጉሮሮን ከፍቶ ነፃ አድርጎ የሚዜም ጠንካራ ዜማ ማለት ነው። ምሳሌነቱ የእግዚአብሔር አብ ምሳሌ ነው ማለት ነው። ሁለተኛው እዝል ነው። እዝል ማለት ግዕዙን ተከትሎ ከእዝሉ ጋር ታዝሎ የተገኘ ድርሰት ማለት ነው። ሁለተኛ ዜማ ማለት ሁለተኛ ድርሰት ማለት ነው። የዜማው ጣዕም ለስለስ ቀዝቀዝ ለዘዝ ያለ ሆኖ ማዕዘናዊ የማስተከዝ ጠባይ ያለው ምሳሌነቱ የእግዚአብሔር ወልድ ምሳሌ ነው። ሶስተኛው አራራይ ነው። አራራይ የሚያራራ፣ የሚያጽናና፣ የሚያረጋጋ፣ ልብን የሚያቀና ማለት ነው። የዚህ የዜማው ጣዕም የዜማው ጥፋት ጠቅለል ያለና ቀለል ያለ ለመያዝም ለማዜምም ቀለል ያለ አስደሳች ዜማ ነው ማለት ነው። እነዚህ ሶስቱ የዜማ ስልቶች እያንዳንዳቸው የራሳቸው የሆነ አጯጫ፣ የራሳቸው የሆነ የአዘያዜም ስልት፣ የራሳቸው ለዛ፣ የራሳቸው ቃና፣ የራሳቸው መገለጫ አላቸው፣ ባህሪ አላቸው። ይሄ ነው እንግዲህ በድጓ በኩል ያለው ጉዞ። ሁለተኛው ቅዱስ ያሬድ ድርሰት አሁን የመጀመሪያው አንደኛ ድርሰት አየን። ሁለተኛው ምዕራፍ ነው። ምዕራፍ ቅዱስ ያሬድ ከደረሳቸው ድርሰቶች ሁለተኛው ምዕራፍ ነው። ምዕራፍ ማለት አይረፈ፣ አረፈ፣ ተጠለለ፣ ተከለለ፣ ተጠጋ ማለት ነው። ምዕራፍ ማለት መጠለያ፣ ጥላ፣ ከለላ፣ ማረፊያ፣ ማሳረፊያ፣ መሳፈሪያ ማለት ነው። ይኸውም ነፍሳትን ያሳርፋል። የነፍሳት መጠለያ፣ የነፍስ ፍላጎት ማረፊያ ወይም እረፍተ ስጋና እረፍተ ነፍስ የሚሰጥ ማለት ነው። የባከነን ልቦና የደከመችን ነፍስ ስለሚያሳርፍ ማለት ነው። ይህ ምዕራፍ ስልት ድጓዊ ዜማ ነው። ቅዱስ ያሬድ 150ው መዝሙረ ዳዊት በዜማ አዘጋጅቶታል። 150ው መዝሙረ ዳዊት በተለይ የዚህ ምዕራፍ ድርሰት በምልአት አገልግሎት የሚውልበት ክፍለ ዘመን አብይ ጾም ላይ በዕለተ ሰንበት ሊቃውንቱ በርከት ያሉበት ገዳማትና አድባራት ከማታው ከ1 ሰዓት ጀምሮ እስከ ቅዳሴው መውጫ ድረስ እያስተዛዘሉ እየተቀባበሉ በመላእክት አንጻር አትናቴዎስ እንደተናገረው ቅዱስ ሚካኤል አብ መጋረጃ ገብቶ እስኪወጣ ድረስ ይቀባበላሉ። በለሆሳስ የሚዘምሩ አሉ፣ በዜማ የሚዘምሩ አሉ፣ በንባብ የሚዘምሩ አሉ ብሎ እንዳስቀመጠው አትናቴዎስ ልክ እንደዚሁ እየተቀባበሉ እነሆ ሁለትና ሶስት አረፍተ ነገር እያነበቡ በመሀል በመሀል የዜማ አንጓ እየጨመሩ የሚያገለግሉበት የዜማ ስልት ነው። በአቀራረቡ፣ በይዘቱ፣ በጣዕመ ዜማው ማራኪ የሆነ ልዩ ሰማያዊ ሁለተኛ ድርሰት ነው ማለት ነው። ሌላው በዚህ በምዕራፍ ላይ ቅዱስ ያሬድ በቁም ዜማ የደረሳቸውን ቅኔዎችን፣ ምቅናዮችን የኋላ ሊቃውንት በዝማሜ እንዲታጀብ አድርገውታል። በምዕራፍ ውስጥ በርካታ አርዕስተ ዜማዎች ይገኛሉ። የዜማ ምዕራፍ፣ ስብሐተ ነግህ ዘዘወትር፣ አብይ ስብሐተ ነግህ በርካታ ናቸው።